ምዕራፍ 18። የተከለከለ ሩካቤ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። እንደ ተቀመጣችሁባት እንደ ግብፅ ምድር ሥራ አትሥሩ። እኔም ወደ እርሷ እንደማገባችሁ እንደ ከነዓን ምድር ሥራ አትሥሩ። በሥርዓታቸውንም አትሂዱ። ፍርዴን አድርጉ፣ በእርሷም ትሄዱ ዘንድ ሥርዓቴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። የሚሠራቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። ከእናንተም ማንም ሰው ኅፍረተ ሥጋውን ይገልጥ ዘንድ ወደ ሥጋ ዘመዱ ሁሉ አይቅረብ። እኔ እግዚአብሔር አምላካችሁ ነኝ። የአባትህን ኅፍረተ ሥጋና የእናትህን ኅፍረተ ሥጋ አትግለጥ። እናትህ ናትና ኅፍረተ ሥጋዋን አትግለጥ። የአባትህን ሚስት ኅፍረተ ሥጋ አትግለጥ። የአባትህ ኅፍረተ ሥጋ ነው። የእህትህን ኅፍረተ ሥጋ አትግለጥ። የአባትህም ልጅ ወይም የእናትህ ልጅ በቤት ወይም በውጭ የተወለደች ብትሆን ኅፍረተ ሥጋዋን አትግለጥ። የወንድ ልጅህን ሴት ልጅ ኅፍረተ ሥጋ ወይም የሴት ልጅህን ሴት ልጅ ኅፍረተ ሥጋ አትግለጥ፣ የአንተ ኅፍረተ ሥጋ ነውና። ከአባትህ የተወለደችውን የአባትህን ሚስት ልጅ ኅፍረት አትግለጥ፣ ከአባትህ የተወለደች እህትህ ናትና ኅፍረተ ሥጋዋን አትግለጥ። የአባትህን እህት ኅፍረተ ሥጋ አትግለጥ፣ የአባትህ ዘመድ ናትና። የእናትህን እህት ኅፍረተ ሥጋ አትግለጥ፣ የእናትህ ዘመድ ናትና። የአባትህን ወንድም ሚስት ኅፍረተ ሥጋ አትግለጥ፣ ዘመድህ ናትና። የምራትህን ኅፍረተ ሥጋ አትግለጥ፣ የልጅህ ሚስት ናት፣ ኅፍረተ ሥጋዋን አትግለጥ። የወንድምህን ሚስት ኅፍረተ ሥጋ አትግለጥ፣ የወንድምህ ኅፍረተ ሥጋ ነውና። የሴትንና የሴት ልጇን ኅፍረተ ሥጋ አትግለጥ። የወንድ ልጇን ሴት ልጅ ወይም የሴት ልጇን ሴት ልጅ ኅፍረተ ሥጋዋን ትገልጥ ዘንድ አትግባ፣ ዘመዶች ናቸው፣ ኃጢአት ነውና። በእህቷ ላይ እንዳትቀና ሚስትህ በሕይወት ሳለች የእህቷን ኅፍረተ ሥጋ አትግለጥ። እርሷም በግዳጇ ርኩሰት ሳለች ኅፍረተ ሥጋዋን ትገልጥ ዘንድ ሳትነጻ በግዳጇ ወዳለች ሴት አትቅረብ። ከባልንጀራህም ሚስት ጋር አትተኛ። ዘርህንም አትዝራባት፣ ከዘርህም ለሞሎክ አትስጥ፣ የአምላክህም ስም አታርክስ። እኔ አምላክህ እግዚአብሔር ነኝ። ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ፣ ጽያፍ ነገር ነውና። ዘርህን በእርሷ ላይ እንዳትዘራና እንዳታረክስባት ወደ እንስሳ አትሂድ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። ከፊታቸው የማሳዳቸው አሕዛብ በእነዚህ ሁሉ ረክሰዋልና በእነዚህ ነገር ሁሉ አትርከሱ። ምድሪቱንም ረከሰች። ስለዚህም ኃጢአቷን በእርሷ ላይ እመልሳለሁ፣ ምድሪቱንም የሚኖሩባት ሰዎች ትተፋለች። ሥርዓቴንና ፍርዴን ጠብቁ። እናንተም የሀገሩ ልጆች፣ በእናንተም መካከል የሚኖሩት እንግዶች ከዚህ ርኩሰት ምንም አትሥሩ። ከእናንተም በፊት የነበሩ የሀገሩ ልጆች ይህን ርኩሰት ሁሉ ሠርተዋል፣ ምድሪቱንም አርክሰዋታልና። ምድሪቱንም ከእናንተ በፊት የነበረውን ሕዝብ እንደጠፋች ባረከሳችኋት ጊዜ እናንተም እንዳታጠፋችሁ ተጠንቀቁ። ከዚህ ርኩሰት ሁሉ ማናቸውንም የሚያደርግ ያ ሰው ከሕዝቡ መካከል ተለይቶ ይጠፋልና። ስለዚህ ከእናንተ በፊት የነበሩ ሰዎች የሠሩትን ጸያፍ የሆነውን ወግ ሁሉ እንዳትሠሩ፣ በእርሱም እንዳትረክሱ፣ ሥርዓቴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝና።